ጉድ በል ጎንደር። ሀይሚና ብሩኬ የጠፉበት ምክንያት ታወቀ። እንግዲህ እሱም በራሳቸው መጥተው አብራርተውታል፣ ይቅርታም ጠይቀዋል። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዙ ትርፍ ይበልልኝ። ውድ ቤተሰብ ይሄን ቪዲዮ ስትጀምሩ በ like ጀምሩ። ቤተሰብ ያልሆናችሁ ካላችሁም ደግሞ like፣ subscribe ያደረጋችሁ አበረታቱኝ። እውነት እንድታበረታቱኝ እፈልጋለሁ ውዶችዬ። እና እንግዲህ ያው ሀይሚና ብሩኬ መጥተዋል። በመጀመሪያ ደረጃ ግን እውነት ለመናገር ስለመጣችሁ እጅግ በጣም ደስ ብሎናል። እንኳን ደህና መጣችሁ፣ እንኳንም ደግሞ ምንም አልሆናችሁ። ያው ከመጣላታችን ውጭ እኛ ምንም አልሆንም አልታመምንም ነው ያለው ብሩኬ። ዋናው እኮ ያው መጣላታችን አይደል ሰው የሚፈራው። እና ግን ያው ተጣልተው ነበር ማለት ነው። እነዚህ ህፃኖች ግን መቼ ነው የሚያድጉት? ሀይሚና ብሩኬ ይገርማል እኮ በቃ ሁሌ እንደተጣሉ ሊኖሩ ነው ማለት ነው። አሁን ከዛ ትልቅ ጸብ በኋላ ወር በሙሉ ህዝብ ተንከራቶ በሀይሚና በብሩኬ፣ ሀይሚ ወር ሙሉ አይኔ እንቅልፍ አላየም፣ ከብሩኬ ጋር ከታረኩኝ በኋላ ነው ደህና እንቅልፍ የተኛሁት፣ ሰላም እንቅልፍ የተኛሁት እና መጣላት ለማንም እኔ አልመክርም አይመከርም ሁላ ብላ መክራን ምናምን አሁን ተጣሉ ድጋሚ። ጉድ! ኧረ ተው ብሰሉ፣ ሰው እያደገ ነው የሚሄደው እንጂ ህፃን እየሆነ አይሄድም። እና ያው በእርግጥ ለምን ተጣሉ አይባልም። እውነት የሰው ልጅ የሚያጣላው ነገር አይጠፋም። በፍጹም ጸብ በህይወት ላይ የለም ማለት አይቻልም። እና ያው ጸብ ያለ ነገር ነው። የሀይሚና የብሩኬ ግን በዛ እንደው በየጊዜው መጣላት መጣላት። የአሁኑ ደግሞ ደስ የሚለው ነገር መጣላታቸውን ሳይሆን መታረቃቸውን ነው የሰማን። በእርግጥ ያው መጣላታቸው ጭምጭምታ እኮ አለ እንኳን በሀይሚና በብሩኬ ዙሪያ ማለት ነው። እና የምር ግን ያው ጸብ ላለመፍጠር ቢሞክሩ ነገሮችን ቆም ብለው ቢያስቡ ጥሩ ነው። ምክንያቱም አንዳንዴ የሆነ ጸብ ሲበዛ በየጊዜው ጸብ ሲሆን ሲጣሉ ነገሮች ወደማይሆኑ መስመር ይገባሉ፣ ወደ መሰለቻቸት ይመጣል ብዙ ጸብ ሲበዛ ማለት ነው። እና ምን እንደሚያጣላቸው ግን እኔ አላቅም። የምር ባለፈው እንግዲህ ወይ ሀይሚ ተናዳ ብሩኬ prank ባደረጋት ዱባይ ሄዳለሁ ብሎ prank ባደረጋት ተናዳበት ይሆን እንዴ? ግን እኮ በዛም አዎ ምንም የሚያናድድ ነገር የለም። ያው እሷን prank አደረገች፣ እሱም prank አደረገ። ያ ያጣላል ብዬ አላስብም። ግን ሀይሚና ብሩኬ ተጠንቀቁ፣ ጸብ ቀንሱ፣ ፍቅር አብዙ እና ደግሞ እልክ መገባባትም እኮ አያስፈልግም። ለምሳሌ ያለ መሸናነፍ አለ። ብዙ ጊዜ እኔ ልከኛ ነኝ እኔ ልከኛ ነኝ ይባባላሉ እና እልክ ግን ፍቅርን እንደሚያፈርስ ቤትን እንደሚያፈርስ ሀይሚና ብሩኬ የተረዱት አይመስለኝም። የምሬ ነው። ሳይታወቃቸው እልክ ውስጥ ይገባሉ እና እሱ ይቅርታ ይጠይቀኝ እሷ ይቅርታ ትጠይቀኝ የሚባል ነገር ደግሞ ይሄ ልክ አይደለም። ለምሳሌ መቼም ሲጣሉ እኮ ተማክረው አይደለም የሚጣሉት አይደል? አንድ ሰው ነው ነገር የሚያነሳው። በመጀመሪያ ነገሩን የሚጭረው ሰው ለምን አይሸነፍም? እና መሸናነፍ የሚባል ነገር የለም ከሁለታቸው ላይ። እውነቴን ነው። እንኳን አይደለም ነገሩን ያነሳው ሰው ማለት ነው። ዝም ብሎም እኮ ነገርን ለማብረድ ይቅርታ ይላል እኮ አይደል? ፍቅረኛሞች ላይ በተለይ እንደዚህ አይነት ነገር ግዴታ ነው። በቃ አንድ ሰው መሸነፍ፣ አንድ ሰው ነገሩን ተለል አድርጎ መተው ግድ ነው እና እልክ አትገባቡ፣ ጥሩ አይደለም ማለት የአሁኑን አትዩ፣ ጸብ ስታበዙ ለኋላ የሚፈጥረውን ነገር አታውቁም። ከዛ በተረፈ ግን በጣም ያስደሰተኝ ነገር ማለት ነው ያው መታረቃቸውን ስለሰማን ማለት አስቡት፣ ምንም ትንሽዬ ጸብ ቢሆንም ወደ ሚዲያ አምጥተውት ቢሆን ኑሮ በጣም ብዙ ሰው ይጨነቅ ነበር፣ በጣም ብዙ ሰው ይታመም ነበር። በዛ ላይ እነሱ ይሄ ካሜራ ላይ ችግር አለባቸው። በጣም ነው የሚነጋገሩት እኮ የሌለ ባህሪ ነው የሚያመጡት። ብሩኬም ለራሱ ሀይሚም ለራሷ የሌለ ገጸ ባህሪ ይላበሱና በቃ የሚነጋገሩት ሁሉ ልብ የሚሰብር ነው። እና የዛሬው በጣም ነው ያደነኳቸው ማለት ነው፣ ነገራቸውን በውስጥ ስለጨረሱ ማለት ብዙ ጊዜ አሁን ሲጣሉ የሚሰሩት ቪዲዮም አንድ አይነት ነው፣ በፍቅርም ሆነው የሚሰሩት ቪዲዮ አንድ አይነት ስለሆነ እና ትርፉ ለሰው ህመም ነው የሚሆነው። ሀይሚና ብሩኬ ተጣልተው ቪዲዮ ሲሰሩ ማለት ነው ያው ልዩነት ስለሌለው እይታው አንድ ስለሆነ ግን ህመሙ ለሰው ነው የሚተርፍ። ለእነሱም ራሱ እንደዛ በሚናገሩት ወቅት አይገባቸውም። በኋላ ላይ ግን ነገሩ ካለፈ በኋላ ለምንድን ነው እንደዚህ የተናገርኩት ብለው መቆጨታቸው እና ወደ ሚዲያ ማምጣት አንዳንድ ነገሮችን በጣም ብዙ መዘዝ አለው ማለት ነው። ከራሳችሁ ላይ ጭንቀት መጫን ነው። ነገራችሁን እንደዚህ በዚህ እንኳን ልብ ሰጥቷችኋል። አሀ አሁን ልብ ገዝተዋል። እውነት ነገሩን ከውስጥ ጨርሰው መምጣታቸው እየተሻሻሉ ነው። ጸቡን ደግሞ እንደዚህ ብታደርጉት እየተሻሻላችሁ ብትሄዱ ጥሩ ነው። ሀይሚና ብሩኬ።
እና እንግዲህ ዝናብ እየደበደባቸው ነው ይቅርታ የጠየቁት። ብሩኬ ነገሩን ቀድሞ ባይነግረን ኖሮማ ሀይሚ ልደብቀን ነበር እኮ፣ እኔ ሌላ ጋር ሂጄ ነው ያልተገናኘ ነው ምናምን ብላ ልሸውደን ነበር። ግን ቢሸውዱንም ያው መውጣቱ መች ቀራ። ሲጀመር ቀድሞ ወጥቶባቸዋል እኮ እንደተጣሉ ማንም ደፍሮ ስለሰራ ነው እንጂ። እንግዲህ ቅጣት ቅጡን ብለዋል። እኔንም ሀይሚንም ቀለል ቀለል ያለ ቅጣት ብለዋል ማለት ነው። ያው ብዙ ሰው የሚለው ይኸው መዝናኛ ነው። መዝናኛማ እነሱስ ሊሄዱ አይደል እንዴ? ሊወስዳት እኮ ነው። ሀይሚን surprise ሊያደርጋት ነው። እና እኔ ግን ባትጣሉ፣ የምር ባትጣሉ ጥሩ ነው። በቃ በእርግጥ ብዙ ጊዜ ፍቅር መሆን አይቻልም። አንዳንዴ ግን ደግሞ እንዳታበዙት ነው ማለት የምችለው።